ሮጀር ኤበርት ነው። የፊልም ሀያሲ ነው። በጣም ዝነኛ ሰው ሮጀር ኤበርት ኦምኒ ለሚባል መጽሔት በ1987 በፈረንጆች አቆጣጠር ቃለ ምልልስ ሰጥቶ ነበርና ያኔ በቀጣዩ ዘመን የፊልምና ቴሌቪዥን ፉክክር ምን የሚሆን ይመስልሃል ተብሎ ተጠይቆ ነበረ። በጣም በተለይ አጠቃላይ ይሄ ፊልሙ የቲቪ ሁኔታ በጣም በከፍተኛ ሁኔታ ይቀየራል አለ። High definition የሆኑ በጣም ከፍተኛ ጥራት ያላቸው ምስሎች ሰዎች ማየት ይጀምራሉ። እንዲህ ሰፊ screen ኦች ያሏቸው wide screen ቴሌቪዥኖች ይኖራሉ። እንዳሁኑ በየቪዲዮ ቤት እየሄድን ቪዲዮ የምንከራይ አይመስለኝም። ይሄ የቪዲዮ ያኔ የነበረው የቪዲዮ ካሴቶች ናቸው፣ VHS። እነሱ በእርግጠኝነት ብዙ የሚቆዩ አይደሉም፣ ጠፊ ናቸው። ከዛ ይልቅ መከራየት ሳያስፈልገን በቃ ባለንበት ሆነን አንድ ነገር እየተጫንን የምናየው ፊልም ቤታችን እዛው ባለንበት ቲቪው ላይ የሚመጣበት ጊዜ ይመጣል ብሎ ነው የተናገረው። ያኔ የዲቪዲ ቴክኖሎጂ እንኳን አልነበረም፣ ከ VHS ገና አልወጣንም እና ያው በእርግጥ እሱ ወዳለው ነገር ለመሄድ ብዙ አመታት ነው የፈጀው። አልታሰበም ነበር ጭራሽ እንደዚህ አይነት ነገሮች። ግን ያንን ያለው ነገር በሙሉ ነው የሆነው።
Ethiopic.